የዓለም የስደተኞች ቀን በተለያዩ ሀገራት በዛሬው ዕለት ተከብሮ ሲውል በአጠቃላይ የተፈናቃዮች ቁጥር ከ100 ሚሊዮን አልፏል።
በጦርነት፣ በእርስ በርስ ግጭቶችና በተለያዩ ቀውሶች ምክንያት የሚፈናቀሉ ዜጎችን ለማሰብ በየዓመቱ ሰኔ 13 ቀን የሚከበረው የዓለም የስደተኞች ቀን ዘንድሮም የስደተኞች ደህንነት እንዲጠበቅ ጥሪ በማቅረብ በተለያዩ ሀገራት ተከብሯል።
ከእነዚህም ውስጥ በፖላንድ፣ ፔሩ፣ ካናዳ፣ ጆርጂያ፣ በዮርዳኖስና በሌሎችም ሀገራት ዕለቱ በተለያዩ ስነ ስርዓቶች የተከበረ ሲሆን የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ከመኖሪያቸው የተፈናቀሉ ዜጎችን ደህንነት ማስጠበቅ ዓለም አቀፋዊ ግዴታ እንደሆነ በዕለቱ ገልጿል።
በተጨማሪም ሀገራት በራቸውን ለስደተኞች ክፍት አድርገው አስፈላጊውን ድጋፍ እንዲያደርጉም ጥሪ ቀርቧል። ከዚሁ ጋር በተያያዘ ኢትዮጵያ ከ823 ሺህ በላይ የተለያዩ ሀገራት ስደተኞችን ተቀብላ እያስተናገደች ያለች ሀገር መሆኗን በድረገጹ የጠቆመው ዩኤንኤችሲአር በተጨማሪም 70 ሺህ የተለያዩ ሀገራት ስደተኞች በአዲስ አበባ እንደሚኖሩም ገልጿል።
በተመሳሳይ ሳውዲ አረቢያ ኢትዮጵያን ጨምሮ በተለያዩ ሀገራት ላይ የጣለችውን ከኮሮና ወረርሽኝ ጋር የተያያዘ የጉዞ እገዳ ማንሳቷ ተነግሯል።
ሳውዲ አረቢያ እየቀለለ በመጣው የኮሮና ስጋት ሳቢያ ጥላው የነበረውን በቤት ውስጥም ቢሆን የግዴታ የፊት ማስክን የመጠቀም ሕግ ከ20 ቀናት በፊት አንስታ ነበረ።
ከዚሁ ጋር በተያያዘ በዛሬው ዕለት 1034 ኢትዮጵያውያን ከሳውዲ አረቢያ መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። በአጠቃላይ እስካሁን የተመለሱ ዜጎች ቁጥርም 39 ሺህ መሻገሩን ተናግሯል።
የውጭ ሀገር ባንኮች ኢትዮጵያ ውስጥ ገብተው መስራት እንዲችሉ ለማድረግ የፖሊሲ ማሻሻያ በመደረግ ላይ መሆኑ ተነግሯል። ከፖሊሲ ማሻሻያውን ባሻገር ስጋቶችን ሊቀንሱ የሚችሉ የሕግ ማዕቀፍና የአሰራር ስርዓት እየተዘጋጀ መሆኑም ነው የተነገረው።
የኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው ለኢዜአ እንደገለጹት ከሆነ የውጭ ሀገር ባንኮች ወደ ሀገር ውስጥ መግባታቸው ለእውቀትና ለቴክኖሎጂ ሽግግር፣ ለውጭ ምንዛሬ ፍሰት መጨመር እንዲሁም የብድር አገልግሎትን ለማስፋት ጠቀሜታ እንዳለው ገልጸው አዳዲስ አሰራሮችን ይዘው ይመጣሉ ተብሎ እንደሚጠበቅም ተናግረዋል።
ከዚህ በመነሳትም የሀገር ውስጥ ባንኮች በአቅምና በቴክኖሎጂ ራሳቸውን በማሻሻል ተወዳዳሪ ለመሆን መዘጋጀት አለባቸው የሚለው ብሔራዊ ባንክ የተጠናከረ ባንክ ከመፍጠር አንጻር መዋሃድን አማራጭ ማድረግ እንደሚችሉም ገልጿል።
አጫጭር የሀገር ውስጥ ዜናዎቻችንን እየተከታተላችሁ ነው። ቀጥለናል። ኢትዮጵያ ከአውስትራሊያ 1000 የሚጠጉ በጎ ፈቃደኛ የእንግሊዝኛ መምህራንን እንደምትፈልግ ገለጸች።
በኢትዮጵያ የአውስትራሊያ አምባሳደር ከሆኑት ጁሊያ ኔብሌት ጋር ውይይት ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ኢትዮጵያ የእንግሊዝኛ ቋንቋ ማሻሻያ ፕሮግራም መጀመሯን አስታውሰው በጎ ፈቃደኛ መምህራኑ የተፈለጉትም በውጭ ሀገራት ያሉ በጎ ፈቃደኞችን በዚሁ ፕሮግራም ውስጥ ለማሳተፍ እንደሆነም ገልጸዋል።
አምባሳደር ጁሊያ በበኩላቸው ኢትዮጵያ ለትምህርት ጥራት ማሻሻያ እየሰራች ያለውን ተግባር አድንቀው በአውስትራሊያ ከ16 ሺህ በላይ ኢትዮጵያውያን እንደሚኖሩና እነዚህኑ ኢትዮጵያውያንና አውስትራሊያውያንን በማስተባበር ለዘርፉ አስፈላጊውን ድጋፍ እናደርጋለን ብለዋል። መረጃውን ያገኘነው ከትምህርት ሚኒስቴር የማህበራዊ ትስስር ገጽ ነው።
የአዲስ አበባ ከተማ የሴት ምክር ቤት አባላት ኮከስ የምስረታ ጠቅላላ ጉባኤውን አካሂዷል። የሴቶችን ተሳትፎና ተጠቃሚነት ለማሳደግ ከቁጥር በዘለለ በተግባር ሊሰራ እንደሚገባም ተጠቁሞበታል።
የምስረታ ጉባኤውን ያካሄደው የሴት ምክር ቤት አባላት ስብስቡ በሚቀጥሉት 4 የስራ ዓመታት ለቀጣይ ተመራጭ ሴት የምክር ቤት አባላት የተሻለ መደላደል እንደሚፈጥር መስራት እንዳለበትም ተገልጿል።
በተጨማሪም የሀገሪቱ የስርዓተ ጾታ እኩልነት እንዲረጋገጥ ከጥቃቅን አጀንዳዎች ይልቅ ዋና ዋና ጉዳዮች ላይ ያተኮረ ዓላማ ይዞ መንቀሳቀስ እንደሚገባም ተነግሯል።
በጠቅላላ ጉባኤው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ የተለያዩ የፌዴራልና የክልል ምክር ቤት አፈ ጉባኤዎችና ምክትል አፈ ጉባኤዎች የተገኙ ሲሆን ከንቲባ አዳነች አቤቤም በተቀሩት የስራ ዘመናት ኮከሱ በተግባር የሚታይና የተሻለ ስራ መስራት ይጠበቅበታል ብለዋል።